ጤና ይስጥልኝ የሰረገላ ሚዲያ ተከታታዮች፣ እንደምን ከርማችኋል? ዛሬም በአዲስ መረጃና ቪዲዮ ወደ እናንተ መጥተናል። ይህንን ቪዲዮ like እና subscribe በማድረግ እንዲሁም የደውል ምልክቷን በመጫን በየጊዜው የምንለቃቸው እጅግ ጠቃሚ የሆኑ መረጃዎች እንዲደርሱ እንዲያደርጉ እንጋብዛለን። ዛሬ እንግዲህ ይዘነው የመጣነው አዲስ መረጃ ምንድን ነው? ዝንጅብልን በተመለከተ ነው። እንግዲህ ዝንጅብልን ከዚህ በፊት በተለያዩ መልኩ በ social media ላይ ሰዎች በጠቃሚ ጎኑ ሲያስተዋውቁትና ሰዎች እንዲጠቀሙ ሲናገሩ ይስተዋላል። ዛሬ እኛ focus የምናደርገው ምን ላይ ነው? ዝንጅብልን መጠቀም የሌለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን detail እንነጋገራለን። እንግዲህ እንድትከታተሉን እንጋብዛለን። እንግዲህ ዝንጅብልን ስንመለከት እንግዲህ በቤት ውስጥ በቀላሉ የምናገኘው፣ በቤታችን ውስጥ የማይጠፋ አንዱ የምግብ አይነት ነው። ከዚህም የተነሳ ሰዎች ዝንጅብልን ለተለያየ ነገር ሲጠቀሙበት ይታያል። ከምግብነቱ ባሻገር ለተለያየ አይነት መድኃኒትነት ሲጠቀሙበት ይታያል። እርግጥ ነው ዝንጅብል በጣም ብዙ ለሆኑ የጤና ጥቅሞች ይውላል። ግን እያንዳንዱን ነገር apply ከማድረጋችን በፊት ምንድን ነው ማወቅ ያለብን የሚለውን ነገር ዛሬ በጥልቀት እንነጋገራለን ማለት ነው። እንግዲህ ዝንጅብልን ስንመለከት ሰዎች በተለያየ መልኩ ለተለያየ ነገር ይጠቀሙበታል። ለምሳሌ ክብደትን ለመቀነስ፣ የተለያዩ ህመሞችን ለማስታገስ ወይም ከተለያዩ በሽታዎች ለመፈወስ ሰዎች ይጠቀሙበታል። ነገር ግን አንድን ነገር ስንጠቀም ከዚህ በፊት መነጋገር እንደቻልነው ምንድነው ማድረግ ያለብን? የዛን ነገር side effect ን ማወቅ መቻል አለብን። እና ዛሬ ስለ ዝንጅብል side effect ወይም ዝንጅብልን ፈጽመው መጠቀም የሌለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን እንነጋገራለን ማለት ነው። እንግዲህ የመጀመሪያዎቹ ሰዎች ዝንጅብልን መጠቀም የሌለባቸው ሰዎች የደም ችግር ያለባቸው ወይም የደም ዝውውር ችግር ያለባቸው ሰዎች፣ ይሄ blood disorder ወይም hemophilia ብለን የምንጠራው አይነት የደም ችግር ያለባቸው ሰዎች ናቸው። እንግዲህ እነዚህ ሰዎች ብዙ ጊዜ የደም መርጋት ችግር ያለባቸው ሰዎች ናቸው። ከደም መርጋት ጋር ተያይዞ የተለያዩ አይነት በሽታውን ሊያስወግዱ የሚችሉ መድኃኒቶችን የሚወስዱ ሰዎች ሊሆኑ ይችላሉ ወይም ላይሆኑ ይችላሉ። ስለዚህ ማንኛውም አይነት ሰው የደም መርጋት ችግር ያለበት ወይም ከደም ዝውውር ጋር ችግር ያለበት ሰው ሐኪሙን ሳያማክር ፈጽሞ ፈጽሞ ዝንጅብል መጠቀም የለበትም። ምክንያቱም በዝንጅብል ውስጥ ያለው ይሄ የ pH product እና የፋይበር አይነት product ውስጥ ያለው ምንድነው የሚያደርገው? ከደም ዝውውር ጋራ በጣም ከፍተኛ የሆነ ልዩነት ስለሚፈጠር በጣም ጥንቃቄ ማድረግ ይገባል ማለት ነው። ሌላው ሁለተኛው ሰዎች ዝንጅብል መጠቀም የሌለባቸው ምንድን ነው? መድኃኒቶች የሚወስዱ፣ ለምሳሌ የ diabetics እና hypertension የምንለው ወይም የስኳር መድኃኒትና የደም ግፊት መድኃኒት የሚወስዱ ሰዎች ሐኪማቸውን ሳያማክሩ ዝንጅብልን ፈጽሞ መጠቀም የለባቸውም። ምክንያቱም ዝንጅብል ውስጥ ያለው ንጥረ ነገር ከኢንሱሊን ጋር ስለሚጋጭ፣ በሰውነታቸው ውስጥ ካለው ኢንሱሊን እና ከሚወስዱት መድኃኒት ጋር ስለሚጋጭ ፈጽሞ ፈጽሞ እነዚህ ሰዎች ዝንጅብል ከመውሰዳቸው በፊት ከሐኪማቸው ጋር መነጋገር መቻል አለባቸው። እንዲሁም ደግሞ የ hypertension መድኃኒት የሚወስዱ ሰዎች፣ የደም ግፊት መድኃኒት የሚወስዱ ወይም የደም ግፊት በሽታ ያለባቸው ሰዎች ዝንጅብልን ከመውሰዳቸው በፊት በጣም መጠንቀቅ አለባቸው። ዝንጅብል ከሚወስዱት መድኃኒት ጋር እንዲሁም ከሰውነት የ blood pressure ኣቸው ጋር ሊጋጭ ስለሚችል በጣም ትልቅ ጥንቃቄ ማድረግ ይጠበቅባቸዋል ማለት ነው። ሌላው ይህንን ዝንጅብል መጠቀም የሌለባቸው ሰዎች እነማን ናቸው ብለን ስንመለከት ዝቅተኛ ክብደት ያላቸው ወይም underweight የሆኑ ሰዎች። እንግዲህ ብዙዎቻችን እንደምናውቀው ዝንጅብል ከሚጠቅመው ጥቅም መካከል አንደኛው ምንድን ነው? ክብደትን ለመቀነስ ነው። ይሄ ክብደትን የሚቀንሰው በምን መልኩ ነው? እንግዲህ በሰውነታችን ውስጥ ያለውን fat burn በማድረግ ወይም በማቃጠል ነው እንግዲህ ክብደትን የሚቀንሰው። ስለዚህ እነዚህ underweight የሆኑ ሰዎች በሰውነታቸው ውስጥ ያለው የ fat መጠን በጣም ዝቅተኛ ስለሆነና በዚህ በዝንጅብል ውስጥ ያለው ፋይበር እና pH product ደግሞ ወይም substance ከሰውነታቸው ሁኔታ ጋራ ወይም fat ሁኔታ ጋራ ስለሚጋጭ እነዚህ ሰዎች ዝንጅብልን ቢወስዱ ሊጎዱና ችግር ውስጥ ሊገቡ ስለሚችሉ ዝንጅብልን ከመጠቀማቸው በፊት በጣም ትልቅ ጥንቃቄ ማድረግ አለባቸው ማለት ነው። ሌሎቹ እንግዲህ ዝንጅብልን ከመውሰዳቸው በፊት መጠንቀቅ ያለባቸው ሰዎች ምን አይነት ሰዎች ናቸው? በተለይ ሴቶች፣ pregnant የሆኑ ሴቶች ወይም እርጉዝ የሆኑ ሴቶች በጣም መጠንቀቅ መቻል አለባቸው። ምክንያቱም አንድ ሴት በእርግዝና ወቅት በተለይም ይሄ third trimester የምንለው የመጨረሻዎቹ 3 ወሮች ውስጥ ዝንጅብል ፈጽሞ መጠቀም የለባትም።
አዎ፣ እናውቃለን። የተለያዩ medical ነገሮችን ስንመለከት አንዳንድ ጊዜ ይሄ morning sickness ለመሳሰሉ በእርግዝና ወቅት ለሚመጡ አንዳንድ minor የሆኑ የህመም ስሜቶች ዝንጅብል ጥሩ እንደሆነ እናውቃለን። ነገር ግን በተለይ ይሄ ሴት ልጅ ልትወልድ ስትል የመጨረሻው 3 ወር ውስጥ ለመውለድ በምታደርገው ዝግጅት ውስጥ ዝንጅብልን ፈጽሞ መጠቀም የለባትም፣ ወይም መጠቀም ካስፈለገ ከሐኪሟ ጋር መነጋገር አለባት። ዝንጅብልን ከመጠቀም የተነሳ እርጉዝ የሆኑ ሴቶች ሊያጋጥማቸው ከሚችሉ ችግሮች መካከል አንደኛው ምንድን ነው? Premature የሆነ contraction ሊፈጠር ይችላል። ያ ምን ማለት ነው? ሰዓቱ ሳይደርስ ወይም ወቅቱ ሳይደርስ ማህፀን ምን ሊሆን ይችላል? Contract ሊያደርግ ይችላል ወይም ምጥ ሊመጣ ይችላል ያለ ጊዜው። ስለዚህ ይህንን ሊያደርግ የሚችለው ምንድን ነው? እንግዲህ ዝንጅብል ውስጥ ያለው substance ነው። ሌላው እርጉዝ ሴት ይህንን መውሰድ የሌለባት ምንድን ነው? Preterm የሆነ labor ሊመጣ ይችላል ወይም ምጧ ቀድሞ ሊመጣ ይችላል። መምጣት ባለበት ቀንና ሰዓት ደግሞ ሳይሆን ቀድሞ ሊመጣ ስለሚችል አንድ እርጉዝ ሴት ዝንጅብል ከመውሰዷ በፊት ሐኪሟን ማማከር አለባት ወይም ፈጽሞ ዝንጅብል መውሰድ የለባትም። ስለዚህ እነዚህን ነገሮች በጥንቃቄ apply በማድረግ ወይም በመተግበር ዝንጅብልን መውሰድ የሌለባቸው ሰዎች ዝንጅብል እንዳትወስዱ እንመክራለን። እንግዲህ የዛሬው አጭር ቪዲዮአችን ይህንን ይመስላል። ይህንን ቪዲዮ like እና subscribe በማድረግ በየጊዜው የምንለቃቸው እጅግ ጠቃሚ የሆኑ ሳይንሳዊ መረጃዎች እንዲደርሶ ያድርጉ። የዛሬው ቪዲዮ እንደጠቀመው ተስፋ እናደርጋለን። መልካሙን ሁሉ እየተመኘን በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።